አባ፣ ንስሐ ልገባ ነው።
ንስሐ ጥሩ ነው፣ ጥሩ ነው። ምን አርገህ ነው?
ገመድ ሰርቄ ነው።
አይዞህ፣ ችግር የለውም። ገመድ ወድቆም ልታገኝ ትችላለህ።
አይ ግን የሰረኩት ገመድ ጫፏ ላይ የሆነች በሬ ነገር አለችባት።
ማሞ፣ እስቲ ሚስትህን አበድረኝ።
ለስንት ቀን?
ለአንድ ለ2 ሳምንት፣ ከዛ መልስልሃለሁ።
እሺ ውሰዳት፣ ችግር የለውም።
ጄቲቪ ኢትዮጵያ፣ ኢትዮጵያዊነት መልካምነት።
እንዴ ወይኔ! በዚህኛው ክፍል ያያችሁትን ቅርሶች ተመልክታችኋል። አሁን ወደ ሌላኛው ክፍል ተከተሉ። አንተ ያመሃል እንዴ? የ300 ዓመት ዕድሜ ያለው ቅርስ እኮ ነው የሰበርከው።
ኡፈ! እኔ ደግሞ የሰበርኩት አዲስ ነው ብዬ ደንግጬ ነበር።
ኤችአይቪን ለመከላከል ኮንዶም እንዴት ነው የምትጠቀመው?
ያው አንደኛውን ዙር በኮንዶም እጠቀማለሁ፣ ሁለተኛውን ዙር ያለ ኮንዶም እጠቀማለሁ፣ ሶስተኛውና አራተኛውን በኮንዶም እጠቀምና አምስተኛውን ዙር ደግሞ ያለ ኮንዶም እጠቀማለሁ።
ለምንድን ነው አንዴ በኮንዶም አንዴ ያለ ኮንዶም የምትጠቀመው?
ኤችአይቪን ግራ ለማጋባት ፈልጌ ነው።
አንተ ማሞ፣ ና እስቲ አግዘኝ።
እንዴ አባዬ ደግሞ ሻይ እየጠጣው ነው፣ ይቀዘቅዝብኛል።
ታዲያ ምን ችግር አለው? ሻይህ እንዳይቀዘቅዝ ፍሪጅ ውስጥ አስቀምጠው።
ታዲያ መብራት እኮ የለም።
የተነሳው ኤክስሬ ጥሩ ነገር አያሳይም።
በቃ ደልተው ደልተው ከእንደገና እነሳለሁ።
አንተ ማትረባ፣ ሰልፊና ኤክስሬ ተምታታብህ አይደል?
ምን አርገህ ነው የታሰርከው?
እኔ ሰው ገድዬ ነው። አንተስ ምን አርገህ ነው የታሰርከው?
ህገ መንግስቱን ንደሃል ተብዬ ነው።
ማለት ሳታቅ ተደግፈህ ነው?
ስሚማ፣ ሽንት መሽናዬ እኮ ጸጉሯ በቀለ።
ኧረ ሽንት መሽኛዬ አይባልም፣ ዝንጀሮዬ ነው የሚባለው።
እኮ እሺ፣ ዝንጀሮዬ ጸጉሯ በቀለ።
አንቺ እሱ ይገርምሻል እንዴ? የእኔ ዝንጀሮ እኮ ሙዝ ሁላ መብላት ጀምሯል።
አባት፣ ዳቦ ግዛልኝ።
ዝርዝር የለኝም።
እኔ ጋ አለ። የስንት ነው?
ኧረ አባት ለእኔ የምሳ ስጠኝ።
ዲየ ዱ ዲ ዲያ ዴ ድ ዶ
ደ ዱ ዲ ዳ ዴ ድ ዶ።
አንተ ማሞ፣ እስቲ ብቻህን በል። ደ ዱ ዲ ዳ። አንተ ዲየን አታጥብቅ ደደብ።
አንዳንዴ የፕሮቴስታንት እምነት ተከታይ ቺኮችን መጥበስ በጣም ከባድ ነው። አንዴ ምን አጋጠመኝ መሰላችሁ? Hi የኔ ቆንጆ፣ ምሽቱ እንዴት ነው? ምንድን ነው የለበሽው?
ጸጋውን ነው የለበስኩት፣ የጌታን ጸጋ።
እና እኔ ምኔ ሞኝ ነው? ጌታ ጸጋውን አልብሶ ልቤ ውስጥ አንግሶሻል የኔ ፍቅር።
የኔ ውድ፣ እውነቱን ንገረኝ፣ ሜካፕ ሳረግ አምራለሁ ወይስ አላምርም?
ሳሮንዬ፣ አንቺ እኮ ለማማር ሜካፕ አያስፈልግሽም።
ኦ፣ በጣም sweet እኮ ነህ።
ባክሽ የ plastic surgery ነው የሚያስፈልግሽ። እሺ፣ እነዚህ ላሞች ስንት ሊትር ወተት ይሰጡሃል?
ጥቁሯን ነው ወይስ ነጯን ላም?
ጥቁሯ።
5 ሊትር።
እሺ፣ ነጯስ?
እሷም 5 ሊትር።
ሁለቱም ላሞች እኩል እየሰጡ የቷ እያለ ይጠይቀኛል እንዴ? እሺ፣ ምግባቸውስ ምንድን ነው የምታበላቸው?
ጥቁሯን ነው ወይስ ነጯን?
ጥቁሯን።
እሷማ ሳር ነው የምትበላው።
ነጯስ?
እሷም ያው ሳር ነው የምትበላ።
ቆይ መልስህ ተመሳሳይ ከሆነ ለምንድን ነው የትኛዋ እያልክ የምትጠይቀኝ?
ምክንያቱም ጥቁሯ ላም የኔ ነኝ።
አሃ፣ ነጯስ?
ያው እሷም የኔው ነኝ፣ የኔው ነኝ።
ትላንትና አባቴ መብራት የቆጠረብንን እንድከፍል ብር ይሰጠኛል። እኔም ደግሞ በብሩ ከአንድ ሎተሪ አዟሪ ላይ መኪና የሚያሸልም ሎተሪ ገዝቼበት ተመለስኩ።
እቤት ገብቼ ለአባቴ ያደረግኩትን ስነግረው በጣም ተናዶ ቀበቶውን አውልቆ ሰንበር በሰንበር እስከምሆን ገረፈኝ። በማግስቱ ጠዋት እናቴ ተነስታ በሩን ስትከፍተው በሚያስገርም ሁኔታ አዲስ መኪና በራችን ላይ ቆሟል። ሁላችንም አለቀስን። በተለይ እኔ እምባዬን መቆጣጠር አቃተኝ። ምክንያቱም የቆመው መኪና የመብራት ኃይል ነበር፣ መብራታችንን ሊቆርጡት። አባቴ እንደ አዲስ ተናዶ ዓይኔ እስኪፈርጥ በርበሬ ያጠነኝ። አሁን ሆስፒታል ነኝ።
ቢገጥም ባይገጥም ቢገጥም ባይገጥም እኛ ምን አገባን?